እባካችሁ ያለ አግባብ አትኑ። ማርያም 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 የምንለው ምን ፈልገን መስሏችሁ ነው?
ያጣኸውን ነገር ብቻ ከቆጠርክ አዎ ጸሎት ታቋርጣለህ።
ተመስገን በሉ። ዛሬ እናንተ ከእንቅልፋችሁ ስትነሱ ከእንቅልፉ ሳይነሳ በዛው የቀረ አለ።
እና ለዚች ታላቅ ቤተ ክርስቲያን ከልቤ የማደርገው ነገር ምስጋና ይገባዋል ብዬ
ሰላም ለእናንተ ይሁን። እባካችሁ ይህን ቪዲዮ ለእዩ ጩፋና ለመሰሎቹ በየቤታቸው አድርሱልኝ። ያው በምታደርሱት መንገድ የገዳም አባቶችን ልትተች የሞከርክበት ቆሎ ብላ አልተባልክም፣ ራስ ተኮራመት አልተባልክም።
ቃል እግዚአብሔር አነባለሁ፣ መጽሐፍ ቅዱስ አነባለሁ፣ የጸሎት መጽሐፍ አነባለሁ፣ ግን አልለወጥ አልኩ አላቸው። ኦርቶዶክሳውያን የማይመለከታችሁን ነገር አትዩ፣ የማይቀድሳችሁ ነገር ጋር አትተባበሩ። ስጋዊነት ይልቅ መንፈሳዊነትን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ውድ የእግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። መመስገን የባህሪ ገንዘብ የሆነው የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ስሙን ጠርተን ስሟን የማንረሳው እመ አምላክ ወላዲተ አምላክ ስሟ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና ከፍ ከፍ ያለ ይሁን። ቅዱሳን ሁሉ እንደ የተሰጣቸው ክብርና ጸጋ መጠን የተመሰገኑና እንዲሁም ከፍ ከፍ ያሉ ይሁኑ። ሰላም ውድ የነጻሬ ቲዩብ ቤተሰቦች እንደምን ቆያችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ያው ቤተሰቦቼ ዛሬም እንደተለመደው በአዳዲስ ቪዲዮዎች ቁም ነገር ባላቸው ትምህርታዊ በሆኑ ቪዲዮዎች ተመልሼ መጥቻለሁ ማለት ነው። በቪዲዮዎቹ ትምህርት እንደምታገኙበት ተስፋ አደርጋለሁ። እናም ለዚህ የ YouTube channel አዲስ የሆናችሁ ይህ ንጻሬ ቲዩብ ነው። እኔ ደግሞ ዲያቆን በረከት እባላለሁ። እናም ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እናም ይህንን ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱት። እሱን ስታደርጉ እኔን እያበረታታችሁ ነው ማለት ነው። እናም ያላችሁን ማንኛውንም ሀሳብ አስተያየታችሁን በ comment ስፍራ ላይ አስቀምጡልኝ። ያው እንግዲህ ዛሬም እንደተለመደው ወደ ቪዲዮ እንሄዳለን። ብዙ ሀሳብ ያላቸው ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ ስል በእግዚአብሔር ስም እጠይቃለሁ። አሁን ቀጥታ ወደ መጀመሪያ ቪዲዮ እንሄዳለን። አብራችሁኝ ቆዩ።
እባካችሁ ያለ አግባብ አትንኳት። የማትገቡ ሰዎች ሆይ ከስድባችሁ ፈቀቅ በሉላት። ልጆች ወልዳለች እያላችሁ አትሟት። ከማህፀኗ ፈቀቅ በሉላት። በዝምታ እንለፍ እያላችሁ አታጣጥሏት። ከክብሯ ፈቀቅ በሉላት። ከማህፀኗ ፈቀቅ በሉላት። ቢያንስ ቢያንስ እንዲህ ነው እንዲያ ነው አትበሏት። ባታመሰግኑ እንኳን እስኪ ፈቀቅ በሉ ከሷ። ማርያም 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 የምንለው ምን ፈልገን መስሏችሁ ነው? ለምታንሰው የሰጠውን በረከት በምትበልጠው ውስጥ በረከት እንዳለ አምነን እኮ ነው ማርያም ማርያም የምንለው። እንኳን በእመቤታችን በአብርሃም ውስጥ በረከት እንደሰጠ አልሰማችሁም? ለበረከት ሁን፣ የሚባርኩህን እባርካለሁ፣ የሚረግሙን እረግማለሁ፣ አንተ በረከት ነህ አለው። በረከት እንኳን በእመቤታችን የበረከት ሕይወት እግዚአብሔር የሚሰጣቸው እነዚህ ቅዱሳን መጽሐፍ ቅዱስ ምን እንደሚል አላነበባችሁም? በረከት በጻድቅ ራስ ላይ ነው ይላል። በረከቱን የምንፈልግ ከሆነ ጻድቃንን ገሸሽ ማድረግ ነው እንደሚጠቅማችሁ።
ለመምህር ኢዮብ በእውነት ቃሎት ያሰማልን። እንግዲህ ስለ ድንግል ማርያም እስካሁንም ድረስ ብዙ ጥያቄ የሚነሱ ነገሮች አሉ። እናም በሱ ላይ አንስተው ቢያንስ ስለ እሷ ክብር መረዳት ባትችሉ እንኳን ቢያንስ እንኳን ስለ እሷ ክብር እሷን ማናናቅ ተውና እስኪ ዝም በሉ፣ ክብሯን አትንኩ ብለው እንግዲህ መምህራችን ነግረውናል። ይህንንም መልእክት የምታከብሩ ሰዎች አድርጋችሁ እንግዲህ በእውነት ለመምህራችን በድጋሚ ቃሎት ያሰማልን። ያው እንግዲህ መምህር ኢዮብ ብዙ አሁን ባመጣውላችሁ ቪዲዮዎች ስለ ብዙ ሀሳብ ስለተለያዩ ሀሳቦች ይዤላችሁ መጥቻለሁ። በሱ አሁንም የሚቀጥለው የእሱን ቪዲዮ ነው አይተን የምንመለሰው ማለት ነው። በድጋሚ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ።
ኪስህን ብቻ ካየህ ተስፋ ትቆርጣለህ። ያጣኸውን ነገር ብቻ ከቆጠርክ አዎ ጸሎት ታቋርጣለህ። የጎደለብህን ነገር ብቻ የምትደምር ከሆነ ለቤተ ክርስቲያን ለቅዱስ እግዚአብሔር ጀርባን ትሰጣለህ። አዎ ጥለው የሄዱትን ሰዎች ብቻ የምታይ ከሆነ ልዑል እግዚአብሔርን ትሳደባለህ፣ ታማለህ። እይታ ነው የሚወስነው። ከጎደለ ይልቅ የበዛብህን ማየት ስትችል ግን ከጠፋው ነገር በላይ የጠፋውን እጥፍ አድርጎ ሊሰጥህ የሚችለውን አምላክ ማየት ስትችል ግን ያን ጊዜ ማመስገን ትችል። በኢዮብና በሚስቱ መካከል የነበረው እይታቸው ብቻ ነው። ኦርቶዶክሳውያን ምንድን ነው እይታችን? በሚፍለቀለቀው ነገር ውስጥ እግዚአብሔር ያወጣናል። መኖር በመሙላት ብቻ አይደለም፣ በመጉደል ውስጥም ያኖረናል። በመራብ ውስጥ ያጠግበናል። በውሽንፍርና በነፋሳት በውርጮች መካከል ያሞቀናል።
ከሁለተኛው ቪዲዮ ተመልሰን መጥተናል። እንግዲህ ውድ ቤተሰቦቼ ይህኛውን ቪዲዮ ከዚህኛው ቪዲዮ ትልቅ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። አብዛኞቻችን የምናስበው እንግዲህ ስለ ደስታ፣ ስለ ድሎት ነው የምናስበው። እንግዲህ ይህም ልክ እንዳልሆነ እግዚአብሔርን ባገኘንበት ጊዜ ብቻ ሳይሆን ማገልገል ያለብን በተቸገርንበት ጊዜ እንኳን ማገልገል እንዳለብን ያስተላለፉት መምህራችን መልእክት ነው። አሁንም በድጋሚ ቃሎት ያሰማልን። እንግዲህ ወደ መምህር ኢዮብ ቪዲዮ በድጋሚ ወደ መጨረሻው አካባቢ የምንገናኝ ይሆናል። እናም እስከ ቪዲዮ ፍጻሜ አይታችሁ ጠቃሚ ምክር የሆኑትን በመጨረሻ ላይ የምናይ ይሆናል። እናም እስከ ቪዲዮ ፍጻሜ እንድትከታተሉኝ በአክብሮት ጠይቃችኋለሁ። አሁን ወደ ቀጣዩ ቪዲዮ እንሄዳለን።
ይቆጣል። እግዚአብሔር ሲወዳችሁ ይቆጣል፣ ይገስጻል፣ ፈተና ያመጣል። አሁን በሕይወታችሁ ውስጥ ትናንት ከትናንት በፊት የገጠማችሁ ፈተና ታስታውሱታላችሁ? ያስለቀሳችሁ፣ እንደው በየደብሩ እንድትሳሉ ያደረጋችሁ፣ ጸሎት ያዙልኝ አባ እንድትሉ ያደረጋችሁ፣ የተፈተናችሁበት ያ ጊዜ የእግዚአብሔር ምሕረት ለእናንተ የተሰጠችበት ሰዓት እንደሆነ ታውቃላችሁ። ያማጣችሁበት ያ ጊዜ እግዚአብሔር እናንተን መውደዱን የገለጠበት ሰዓት እንደሆነ ታውቃላችሁ። እንዲሁ እግዚአብሔር በቃ ወደደኝ የምትሉት ለስላሳ መኝታ ላይ ሲያስተኛችሁ ነው። እግዚአብሔር ወደደኝ የምትሉት ጣፋጩን ሲያጠጣችሁ ነው። ባለመድኃኒት እኮ መራራ መድኃኒት ሰጥቶ የሚግታችሁ እንድትድኑ ነው። ስለማይወዳችሁ አይደለም፣ እንድትድኑ ስለሚፈልግ ነው። ባለመድኃኒት መርፌ የሚወጋችሁ እንድትድኑ ነው። ጠጋኝ የተሰበረውን ገላችሁን በሚጠግንበት ሰዓት እየጮኻችሁ እንኳን የማይራራላችሁ ስለሚወዳችሁ ነው። እግዚአብሔር ጠጋኝ ነው። እግዚአብሔር ባለመድኃኒት ነው። በማይመር መድኃኒት እናንተን ሊያድን አይችልም። በሚመር ሕይወት ሊያድናችሁ ስለሚፈልግ ነው እዚህ መራራ ሕይወት ውስጥ የጨመራችሁ። በዕለተ ዓርብ እሱ ከቀመሰው መራራ ሐሞት በላይ የሚመር ነገር እናንተ ቤት ውስጥ ሊያመጣ ይችላል። እናንተ ትዳር ውስጥ ሊጨምር ይችላል። የሚመር ሕይወት ያመጣል። መራራ ሚስት ሊሰጥህ ይችላል። መራራ ባል ሊሰጥሽ ይችላል። መራራ ልጅ ሊሰጣችሁ ይችላል። መራራ ሕይወት ቤታችሁ ውስጥ ሊያኖር ይችላል እግዚአብሔር። እንዲህ ነዋ ሲወድ እግዚአብሔር ሲጎበኝ ነው። ያ ባህታዊ እንደተናገረው ሳይታመም አንድ ዓመት ሞላውና እግዚአብሔር ከጎበኘኝ አንድ ዓመት ሞላኝ አለ። ሳይጎበኘኝ ዓመት ሞላኝ። እግዚአብሔር ጎበኘኝ ብሎ የሚያስበው ሲታመም ነው። ሲወጋው፣ ሰውነቱን ሲጎስመው ይሄ እግዚአብሔር ጉብኝት ነው ብሎ ያምናል። የእግዚአብሔር ጉብኝት እናንተ ቤት ውስጥ የሚደረገው የለመናችሁት ሁሉ ሲሞላ ነው። ማዕዳችሁ እንጀራ ሳይጎልበት ነው። እውነት ነው፣ እሱ መልካም ነገር ነው። ግን ከዚያ በላይ ወገኖች የመጣውን ፈተና የእግዚአብሔር ምሕረት ነው ብሎ መቀበል መልመድ እግዚአብሔር ለሚወደው ሰው ፈተና
ከዚህኛውም ቪዲዮ ተመልሰናል። እንግዲህ ውድ ቤተሰቦቼ አባታችን መምህራችን ያስተላለፉት መልእክት እንግዲህ ድንቅ መልእክት ነው በእውነት። ለመምህራችንም ቃሎት ያሰማልን፣ እግዚአብሔር ረዥም እድሜና ጤናን ይስጥልን። እንግዲህ አባታችን ያነሱት መልእክት አብዛኞቻችን ሰዎች እንግዲህ ፈተናን የምናስበው ከሰይጣን ብቻ ወይ ከጠላት ብቻ አድርገን እናስበዋለን። ነገር ግን እግዚአብሔርም የሚወደውን እንደሚፈትን፣ ፈተና ከእግዚአብሔርም እንደሚመጣ፣ እናም ጥሩ ነገር ለማግኘት የግድ መጥፎውን ነገር ማለፍ ስላለብን እግዚአብሔርም በፈተና የምንጸና ሰዎች እንድንሆን እግዚአብሔር ይርዳን። ለመምህራችንን በድጋሚ ቃሎት ያሰማልን። አሁን ደግሞ ወደ ቀጣዩ ቪዲዮ እንሄዳለን ማለት ነው።
ተመስገን በሉ። ዛሬ እናንተ ከእንቅልፋችሁ ስትነሱ ከእንቅልፉ ሳይነሳ በዛው የቀረ አለ። ተመስገን በሉ። ዛሬ ተነስታችሁ ቢጃማችሁን ስትቀይሩ በዛኑ ሰዓት ደግሞ አንድ ህመምተኛ ዳይፐሩን እየቀየረ ሐኪም ቤት ተኝቷል። ተመስገን በሉ ለሱ። ከዛ በኋላ ደግሞ ተነስታችሁ ፊታችሁን ስትታጠቡ በዛችሁ ደቂቃ ኩላሊቱን ለማሳጠብ ሐኪም ቤት የተቀመጠ ሰው አለ። ለሱም ተመስገን በሉ። ውይ እናቴ ዛሬ ይሄን አላደረገችልኝም፣ ወይ አባቴ እንደዚህ እያላችሁ ስታማርሩ፣ አረ የቤተሰብ ያለህ እያለ የሚያለቅስ ሌላም ልጅ አለና ተመስገን በሉ። ወይኔ ጉዴ ይሄ ልብስ በኖረኝ እንትን በለበስኩኝ፣ እላዩ ላይ የሚጥለው ጨርቅ ያጣም እኮ ሰው አለ። እርቃኑን እየሄደ ያለ ሰው አለ። ለሱም ተመስገን በሉ። ወይኔ ጉዴ እኔ እኮ ዱባ ወጥ አልወድም፣ ወይኔ ጉዴ እኔ እኮ እንደዚህ አልወድም፣ ወይኔ ጉዴ ይሄንን ባልበላው፣ ወይኔ ጉዴ በሶ ምና እንዴ ምግብ እኮ ካየ ስንት ዘመን የሆነው እኮ ሰው አለ። ለእርሱም ተመስገን በሉ። ስለዚህ የምንላችሁ ነው ካጣነው በላይ የተደረገልን ይበልጣል። ስለዚህ ደግሞ ብናገኝም ብናጣም ተመስገን እንበል። እንዴ ስለታመምን ተመስገን እንበል። ከኛ በላይ እኮ ስለኛ የሚያውቀው እግዚአብሔር ነው። ስለኛ ሰውነት፣ ስለኛ የወደፊት፣ ስለኛ ሁሉ ነገር እኮ የሚያውቀው እግዚአብሔር ነው። ስለዚህ ተመስገን በሉ። ስለታመማችሁ ተመስገን፣ ስለዳናችሁ ተመስገን፣ ስለተነሳችሁ ተመስገን፣ ስለተኛችሁ ተመስገን። ከእናንተ በላይ እግዚአብሔር ያስብላችኋል። ተመስገን፣ ተመስገን፣ ተመስገን። ከዛ በተረፈ በቃ እንደዚህ ልላችሁ ነው የመጣሁት። በእርግድግድ ያርግላችሁ፣ ያሰባችሁት በሙሉ ይሳካላችሁ። እግዚአብሔር በረከት በበረከት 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 ያድርጋችሁ። በጣም ወዳችሁ እንዳሰባችሁልኝ እመብርሃን አትርሳችሁ።
ለእህታችንም እንግዲህ በእውነት ቃሎት ያሰማልን። እናም እሷም ያስተላለፈችው መልእክት እንግዲህ የሚገርም መልእክት ነው። እናም እንግዲህ ስለተደረገልን ነገር ሙሉ ማመስገን እንዳለብን፣ እናም እኛ በዚህ ሰዓት እዚህ ያለን ሌላው ግን ቤት እንዳለ እግዚአብሔር ነው የሚያውቀው። በብዙ ችግር ውስጥ በብዙ ፈተና ውስጥ የሚኖር ሰው አለና እኛም በዚህ በተደላደለ በተመቻቸ ቦታ እያለን ሌሎች በተለያዩ ችግሮች እያሉ እኛ ስላለንበት ቦታ አለማመስገን እግዚአብሔርን ማስቀየም ነውና ይህንን ነገር አውቀን ሁላችንም ተመስገን እንድንል እግዚአብሔር ይርዳን ማለት ነው። ሁላችንም የምናመሰግን የተዋሕዶ ልጆች ያርገን። በተደረገልን ነገር ሁሉ በመጥፎም ይሁን በጥሩም መጥፎም ለጥሩ ነገር ይሆናልና ሁላችንም እግዚአብሔርን እያመሰገንን ወደ ተሻለ ነገር ብንሄድ ይሻላል። እግዚአብሔር የምናመሰግንበትን እድሜና ጊዜ ይስጠን እላለሁ። እናም እንግዲህ ከቪዲዮ ትልቅ ትምህርት እንዳገኛችሁበት ይሄ ምንም ጥርጥር የለውም። እናም በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ ጻፉልኝ። እስኪ ሁላችሁም ተመስገን comment ላይ እየገባችሁ ተመስገን በማለት እግዚአብሔርን አመስግኑ። እናም አሁን ደግሞ ወደ ቀጣዩ ቪዲዮ እንሄዳለን። በድጋሚ እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
ኢትዮጵያ ውስጥ ኢትዮጵያ እንደ ሀገር መቆሟ ውስጥ እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ዋና ናት እኮ፣ ዋና ናት። ኢትዮጵያ ውስጥ እኮ ክርስትናን እኮ አቅፋ ይዛልን ያኖረችው እሷ ናት፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን። ኢትዮጵያ የምትባልን ሀገር ስትመጣ እኮ ዋና እኮ የነበረችው እሷ ናት። ከዚህ አንጻር ኢትዮጵያ የምትባል ሀገር የመኖሯ ምክንያት ቅድም ያልከው ነገር ኢትዮጵያን እግዚአብሔር የሚጸልዩ እኮ ሰዎች አሉ እኮ፣ የሚገርሙ እኮ ጸሎተኛ ሰዎች አሉ ኢትዮጵያ ውስጥ። መናገር የምፈልገው ነገር ምናልባት እኔን እየሰሙኝ እየተከተሉኝ ያሉ ወንድሞችና እህቶች በተለያየ ጊዜ በማቀርባቸው መልእክቶችና ትምህርቶች ላይ እንደው የተለየ አመለካከት ካላቸው፣ እኔ ከማስበው ውጪ የምለውን ነገር እያስባሉት ባይጎዱብኝ፣ ምናልባት ቅር ያላቸው ሰዎች ካሉ እኔ ሰዎችን ቅር ለማሰኘት ብዬ ምለውም ነገር ስለሌለ ያስቀየምኳችሁ ሰዎች ካላችሁ ምናልባት በንግግር ውስጥ በዚህ አጋጣሚ ይቅርታ መጠየቅ እፈልጋለሁ። የማላቃቸው እነሱ ግን የተቀየሙኝ ሰዎች በየቤታቸው ሊኖሩ ስለሚችሉ ማለት ነው እና እነሱን በታላቅ ይቅርታ መጠየቅ እፈልጋለሁ። ምናልባት አላቅም። ተሰናክለው ከሆነ በእኔ ሌላ motive የለኝም። እኔ ህዝቤን ከማገልገል፣ ቤተክርስቲያንን ከማገልገል፣ ሰዎችን ከመጥቀም፣ ቤቶች እንዲሰሩ ከመፈለግ፣ ትውልድ ከማነጽ ውጪ ሌላ ምንም motive ም intention ም ስለሌለኝ ይሄንን ተረድተው እንደው የምናገረውን ያልገባቸው ነገር እንኳን ካለ ቢያሳድሩት፣ የተለየ ትርጉም ባይሰጡብኝ እና እየተከተላችሁኝ ላላችሁ፣ እየሰማችሁ ላላችሁ፣ በተለያየ እምነት ውስጥ ያላችሁ ወንድሞቼና እህቶቼንም በጣም ነው አመሰግነው። እግዚአብሔር ያክብርልኝ። በጣም thank you።
በጣም ደግሞ ማከብራት ትልቋ የኢትዮጵያ መሰረት የሆነችው የተከበረችው ቤተክርስቲያን ቅዱሳን ፊት ስለቆምኩ በጣም ነው ኩራት የሚሰማኝ። አታጨበጭቡም እንዴ? እንዴት ነው? እኔ ባህሉን አላቀውም። እኔ ከወጣው በኋላ ነው የምታጨበጭቡት? ያው እንደ ቤተሰብ ብንሆን ጥሩ ነው፣ እንዳታስጨንቁኝ። እኔም በልቤ ያለውን ሰጥቻችሁ እንዲሄድ መስኪ ምንድነው ማወራው ስላት እንዴት እንሻገር፣ ቤተ እምነቶችስ ያልሰሩት ስራ ለትውልዱ ምን አተረፈ፣ ከዛስ ምንድነው መሆን ያለበት የሚል ሶስት ነገሮችን ጽፋልኝ ነበረ። እንዴት እንሻገር የሚለውን ነገር ሳስብ አንድ ኢትዮጵያዊ በምድር ላይ እንደሚኖር ሰው እህቴ ፋሲካ እዚህ ጋር መታ ስትናገር ሰምታችኋል፣ እንዴት አይነት ማህበረሰብ ውስጥ እንዳደገች። እኔም በኦርቶዶክስ ቤተክርስቲያን የሚኖሩ ቤተሰቦች ውስጥ ነው ያደግኩት። ጋብቻዬ ደግሞ የሀጂ ልጅ ነው ያገባሁት፣ የሀጂ ሁሴን ልጅ ነው ያገባሁት። የኖርኩበት ማህበረሰብ በጣም የተሰናሰለ አብሮ የሚኖር ማህበረሰብ መካከል ነው የኖርኩት። እንጀራ ከዚህ ወስደን እነፋጤ ቤት ወጥ አስደርገን ያደግነው። ልዩነት ዘር ምናምን አናቅም። 9 10 ጎረቤታሞች አንድ ጀበና ቡና ምንም ሳይሳቀቁ አብረው ጠጥተው በልተው ይሄ ምንድነው ከየት ነው የመጣው የሚባል ነገር እኔ አላውቅም። እንዲህ አይነት ነገር ነበረን፣ አሁን ግን የለንም። እንደሱ አይነት ነገር እንዲኖረን ያደረጉ ሰዎች አሉ፣ የእምነት አባቶች አሉ፣ ታላላቅ ሰዎች አሉ፣ ምሁራን ነበሩ፣ በዚህ ጉዳይ የሚሰሩ መምህራን ነበሩ። እና የሰሩት ስራ እዛ ድረስ መጥቶ ከዛ ደግሞ ምንም ስላልሰራን ይሄንን ውጤት አግኝተናል።
እናቴ አሁን በህይወት 8 ልጆች አሏት። ከስምንቱ ሁለቱ ነው ቤት ውስጥ ያሉት። ስድስታችን አግብተን የራሳችንን ኑሮ ነው የምንኖረው። እና አንዳንዴ ለእናቴ የማደርግላትን ነገር ስታመሰግነኝ ደስ አይለኝም። ምክንያቱም የሚገባ ነው ብዬ ስለማምን እና ለዚች ታላቅ ቤተክርስቲያን ከልቤ የማደርገው ነገር ምስጋና ይገባዋል ብዬ አላስብም፣ ለእናቴ ስለሆነ ያደረግኩት። አንዳንድ ምስኪን ሰዎች ከእናቶቻችን ቤት ወጥተን ስንሄድ እናቶቻችንን በፈለጉ ጊዜ የፈለጉትን ማድረግ የሚችሉ የሚመስላቸው ሰዎች አሉ። እናትን ማንም በፈለገ ጊዜ የፈለገውን እንዲያደርግ የሚፈቅድ ሰው የለም። እኔም ለዚች ታላቅ የምር ሀገር እንዲኖረኝ ያደረገችን ታላቅ እናት ቤተክርስቲያንን ማንም እንዲነካት አልፈልግም።
ከዚህኛውም ቪዲዮ ተመልሰናል። እንግዲህ ውድ ቤተሰቦቼ ያው እንግዲህ ቸሬ በብዙ ኦርቶዶክስ ስለ ኦርቶዶክስ ተዋሕዶ እንግዲህ አብዛኛውም ጊዜ አውርቷል። እንግዲህ አንድም መጥፎ ነገር ተናግሮ አያውቅም። እናም በብዙ ነገር ይተባበራል ማለት ነው። እናም በመጨረሻው ያያችሁት ቪዲዮ ሶስተኛው ቪዲዮ ማለት ነው ስለ አንድ ሀሳብ ስለሆነ ነው ቪዲዮን ያላቋረጥኳችሁ። በመጨረሻ ያለው ቪዲዮ እንግዲህ ቸሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሸልሟል። እንግዲህ ያው ደስ የሚል ነገር ነው። ምክንያቱም አንድ ሰው ስላደረገው ነገር ሁሉ ውለታ ወይንም ምስጋና ይገባዋል እና የምስክር ወረቀት ነው እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጠው። እንግዲህ በጣም ደስ ይላል። እናም እንደሱ አይነት ሰዎችን ያብዛልን ማለት ነው። ስለ አንድ እምነት ሳይነኩ በዛችውም የራሱን እምነት እያገለገለ እንዲሁም ደግሞ በጎን ያለውን የጎረቤቱን እያገዘ የሚኖር ነው እና እግዚአብሔር ለሁላችንም በጎ ሕሊና ሰጥቶ እንደሱ እንድንሆን እግዚአብሔር ይፍቀድልን። እናም አሁን ደግሞ ወደ ቀጣዩ ቪዲዮ እንሄዳለን። አሁንም እስከ ቪዲዮ ፍጻሜ አብራችሁ
ሰላም ለእናንተ ይሁን። እባካችሁ ይህን ቪዲዮ ለእዩ ጩፋና ለመሰሎቹ በየቤታቸው አድርሱልኝ፣ ያው በምታደርሱት መንገድ ማለት ነው።
በቀደም አንድ ቪዲዮ አይቼ በጣም እንደው አስደንቃኝ አስገረመኝ ነው። ምን የሚል ቪዲዮ ነው? የገዳም አባቶችን ልትተች የሞከርክበት ቆሎ ብላ አልተባልክም፣ ራስ ተኮራመት አልተባልክም። አንተ እንዳትኮራመት ነው ኢየሱስ የተኮራመተ። እውነትህን ነው። አሁን እሱ ማን ይሙት ስጋ እንድትበላ ነው እሱ ቆሎ ይበላል። ለምን ተዋሻለህ? ለምን ተዋሻለህ? ለምን ህዝቡን ትሸውደዋለህ? ምናልባት ገዳማውያኑ መጥምቁ ዮሐንስን መከተል ፈልገው ይሆናል፣ መንገድ ጠራጊውን። ምናልባትም ደግሞ ሰው ሲጠግብ ነው ዝሙት የሚያምረው ብለው ይሆናል ቆሎ የሚበሉት። ምናልባትም ሰው ሲጠግብ ነው የሚጨፍረው ብለው ይሆናል። ምናልባትም ልብስ ለመልበስ ስጋን መሸጥ ልክ እንዳልሆነ ገብቷቸው ይሆናል። ምናልባትም እንዳንተ አንዴ በሟርት፣ አንዴ በቅባት፣ አንዴ በትንቢት እያታለልክ የገዛኸውን መኪና ንቀውት ይሆናላ። ምናልባትም እኔ እናንተ ጀብድ መስለውን አቅፈናቸው እየሳምናቸው ምንፖስታቸውን ልጅ፣ ሚስት፣ ባል በሰማይ ቤት እንደማያውቁን ገብቷቸው ይሆናላ። ዋስትና እንዳልሆነ አሁን የምጠራቸው ትርከምርኪ ለሰማይ ቤት ዋስትና እንዳልሆነ ገብቷቸው ይሆናል። ምንም በሌለበት በባዶ ኪሱ ፈታ በል ብላ ጠጣ ትለዋለህ ወይ? እንደ ኢየሱስ አምስት እንጀራና ሁለት ዓሣን አበርክተህ አጥግበህ አትልከው? ትነግረውና ሆዱን ነፍተውቶ ይወጣል። ይህ ያንተ ያቀረጽከው ትውልድ ማታ ጨለማን ተገን አድርጎ የሰውን ጀርባ በኢየሱስም ብሎ ወቅቶ ዘርፎ ስጋ ለመብላት ይጥራል። ሕግ አያድንሽም፣ ስርዓት አያድንሽም፣ የጌታ ኢየሱስ ደም ብቻ ነው ነፃ የሚያወጣሽ እያልክ የሰበካት ሴት ሕግና ስርዓቷን ትታ ራቁቷና እርቃኗን እየወጣች የወንዶች መሰናከያና መጥፊያ ከሆነች ቆየች። ማርያምን አላጎላም፣ ጻድቃንን ሰማዕታትን አላጎላም፣ አልጠራም፣ ኢየሱስን ብቻ ብላ የተሰደደች ሴት ምናልባትም ሰዎቹ ፊት የምትዘምርላቸው ፊት ድምቃ ለመታየት ከኢየሱስ ክርስቶስ ይልቅ የእሷ human hair፣ ከኢየሱስ ክርስቶስ ይልቅ የእሷ ጥፍር፣ ከኢየሱስ ክርስቶስ ይልቅ የእሷ ሜካፕና ዳሌ ቀድሞ እንዲታይ ያደረገች በአንተና በመሰሎች ጋጥ ወጥ ስብከት። ራስህን ቤትህን ፈትሽ። ኦርቶዶክስን እና ቤቷን ተው። የደረሰብህ የለም፣ አትድረስብን። ራስን መርምር።
ከቪዲዮ ተመልሰናል። እንግዲህ ውድ ቤተሰቦቼ፣ ያው እንግዲህ እህታችን ያስተላለፈችው ግልጽና ግልጽ የሆነ መልእክት ነው። እናም ለእህታችን ቃሎት ያሰማልን። እናም ቅድም ከመምህር ኢዮብ መጀመሪያ ካነሳው ሀሳብ ጋር ይገናኛል። ምክንያቱም ስለ ቅዱሳን ቢያንስ ማመስገን እነሱን ማክበር ባትችሉ በቃ ዝም በሉ ብለው ተናግረዋል። እንግዲህ እናም ይህንን ከሚሉ ነገር ግን ስለሱ ዝም ብለው ቢያልፉ ምንም ችግር የለውም። እናም የሌላውን እምነት ከሚነኩ በጸጥታ ቢሻገሩ ምንም የሚያመጣው ለውጥ የለም። ነገር ግን ይህንን እየተናገሩ የሌላውን እምነት እየወቀሱ ቅዱሳን አባቶች በዚህ በተድላ ሕይወት መኖር አቅቷቸው አይደለም። ነገር ግን ስለ ምድራዊ ሕይወት ስለሚኖሩት ስለዚህ ስለ ዓለማዊ ሳይሆን እነሱ የሚያስቡት ስለ ሰማያዊው፣ ስለ ጽድቁ፣ ስለ ወደፊት ሕይወታቸው ከሞት በኋላ ስላለው ሕይወት ነው ቅዱሳን አባቶች እያሰቡ የሚኖሩት። እንደዚህ አሁን እንደነሱ ሱፍ መልበስ አቅቷቸው አይደለም። በዓለም ላይ ቢኖሩ ከዛ በላይ ከነሱ በላይ ሀብት ሊኖራቸው ይችላል። ነገር ግን ሀብትም ገንዘብም እንደማይጠቅም ፈጣሪያችን ኢየሱስ ክርስቶስ ራሱ ተናግሯል። የእሱን ቃል እየጠበቁ በገዳም የሚኖሩትን፣ በበረሃ መንነው የሚኖሩትን እኛ በተድላ ሕይወት እየኖርን በፎቅ ውስጥ እየኖርን ስለ እነርሱ መተቸት ምንም የማያጠግብ ወሬ ነው እና ሁላችንም ቢያንስ ማክበር ማጽደቅ፣ ስለ እነሱ መከራከር ባንችል ቢያንስ ዝም ብንል፣ ነገር ግን ስለ ቅዱሳን አባቶች ስለ ገዳማውያን በዚህ ያህል መናገር ምንም አስፈላጊ አይደለም። እናም በውጭ ላሉት በሌላ እምነት ውስጥም ላሉት ልቦና ይስጣቸው፣ ከመጥፎ ነገር ይሰውራቸው፣ ከመጥፎ አንደበት ይሰውራቸው። ሁሉም በጎ የሚያወራ እንዲሆን የኔ ምኞቴ ነው። እግዚአብሔርም ይፍቀድልን ማለት ነው። አሁን ወደ ቀጣዩ ቪዲዮ ወስዳችኋለሁ፣ አብራችሁን ቆዩ።
ቃል እግዚአብሔር አነባለሁ፣ መጽሐፍ ቅዱስ አነባለሁ፣ የጸሎት መጽሐፍ አነባለሁ፣ ግን አልለወጥ አልኩ አላቸው። መንፈሳዊ አልሆን አልኩ አላቸው። እና እዛ ቤት ይሄ አሁን ያልኳችሁ ድስት ነበር፣ የወጡ ፊውቸር የተቀደደው ከሰል ጥቀርሻ ሆኗል፣ ተቀዷል። እና ልጅ ያሉትና በል በዚህ ድስት ውሃ አምጣልኝ አላቸው። ተቀዷል እኮ፣ ግድ የለም አምጣልኝ፣ አባት ስለሆኑ ልታዘዝ እያለ አመጣ። ልክ ቤት ሲደርስ ውሃው ፈሷል። ይኸው አላልኩም፣ ግድ የለም ደግመህ አምጣልኝ ታመጣዋለህ። ኧረ ተው፣ በተቀደደ ነገር ውሃ ከመቼ ወዲህ ነው የሚያዘው? ወይ ታምረኛ አይደለው ይለዋል። እንደገና ሁለተኛ አመጣ። አሁንም ፈሰሰ። እየተበሳጨ እየተልጎመጎመ አላልኩም አባቴ ይለዋል። ግድ የለም አምጣ ይሉታል እሳቸው። ሶስተኛ ያመጣል። አሁንም ፈሰሰ። መጨረሻ ላይ ድስቱን ብድግ አረጉና አሳዩት። ያ ጥቀርሻ የነበረው ድስት ውሃውን በማመላለሱ ምክንያት ውሃውን ባያመጣ እንኳን ምን ሆኖ ተገኘ? ንጹህ ሆኖ። ባትሰሙት እንኳን እዚህ ኑና ተቀደሱ። ይኸውላችሁ የእግዚአብሔር ቃል ራሱ ይቀድሳል። መጽሐፍ ቅዱስ የሚለን ይሄ ነው። በቃሉ አንጽቶና ቀድሶ ይላል። ባይገባችሁም ስሙት፣ ባትረዱትም ቁሙና አድምጡት፣ ይለውጣችኋል። መጽሐፍ ቅዱስ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ነው። በእምነት ስሙት፣ በእምነት ስትሰሙት ይጠቅማችኋል።
ከዚህኛውም ቪዲዮ ተመልሰናል። እንግዲህ ውድ ቤተሰቦቻችን መምህር ኢዮብ እንግዲህ የተናገረው ሀሳብ ትልቅ ሀሳብ ነው። አብዛኞቻችን እንግዲህ ኃጢአት ሰርቻለሁ፣ እኔ እግዚአብሔር ፊት መቅረብ አልችልም ብለን እንግዲህ ከቤተ ክርስቲያን እንርቃለን። ነገር ግን እሱ ልክ አይደለም። ምክንያቱም ወደ ቤተ ክርስቲያን ካልሄድን፣ ወደ ቤተ ክርስቲያን ካልተጠጋን እግዚአብሔር ቤት በኩል ያገኘናል። እናም ወደ እርሱ ተጠግተን ኃጢአታችንን ብንናገር ይሻለናል። ምክንያቱም እንግዲህ በምሳሌ ያነሱት እንግዲህ ያ ድስት ውሃ ስለተመላለሰበት ብቻ ንጹሕ ሆኗል። እናም ወደ እግዚአብሔር በቀረብን ቁጥር ስለ እሱ ፍቅር ስንረዳ የእኛ ኃጢአት ምንም እንዳልሆነ ስለምናስብ ያንን ነገር ለመናገር ወይንም ለንስሐ አባታችን ለመናገር አይከብደንም። ምክንያቱም የእኛ ኃጢአት ምንም ያህል ናት ከፈጣሪ ፍቅር አንጻር ሲታይ ማለት ነው። እናም ይህንን እያሰብን ወደ ቤተ ክርስቲያን ብንሄድ ከቤተ ክርስቲያንም የምንቀር በዚህ ምክንያት ሁላችንም ወደ ቤተ ክርስቲያን እንድንሄድ በእግዚአብሔር ስም ጠይቃለሁ። እናም ለመምህራችን በድጋሚ ቃሎት ያሰማልን። አሁንም በቀጣይ የምናየው እንግዲህ መምህራችን ኢዮብ አሁንም ሌላም አስተማሪ መልእክት የተናገሩት ነገር አለ። እሱንም የምናየው ይሆናል። አሁን ቀጥታ ወደ ቪዲዮ እንሄዳለን። ይህንን ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱም። እናም አሁን ወደ ቀጣዩ ቪዲዮ እንሄዳለን።
ኦርቶዶክሳውያን የማይመለከታችሁን ነገር አትዩ፣ የማይቀድሳችሁ ነገር ጋር አትተባበሩ። ለመነኮሳት የሚጠቀስ ጥቅስ አለ። ኢትስማዕ ድምፀ ወኢትርአይ ገጸ፣ ድምጿን አትስማ መልኳንም አታይ። ለቅድስና ማያበቃ ትሩፋት ማያሰራ እግዚአብሔርን የሚያስረሳ አትዩ፣ አትስሙ፣ delete አድርጉት። ኃጢአት ነው የሚያለማምዱን። መርጣችሁ እውቀት የሚሰጥ፣ መንፈሳዊነትን የሚያበረታታ፣ ስጋዊነት ይልቅ መንፈሳዊነትን ምድርንም ቀለል የሚያደርግ ቴክኖሎጂ ዋናው ዓላማ እሱ ነው። እግዚአብሔር የለም ባይ አድርገውታል እኮ ትውልዱን። ምስራቅ አውሮፓ 49%ቱ እግዚአብሔር የለም ባይ የሆነው በእነዚህ ጫናዎች ነው። ሱስና በሽታ ነው የሚሆነው ይሄ ቴክኖሎጂ እኮ። አብዛኛው ሰው አሁን እኮ እዚህ አሁን ቁጭ ብለህ እንደ ጉባኤም ላይ ስብከት ሰብኮ ሲወርድ መቅደስ ውስጥም አንዳንዴ ደፋሮች በቃ ሰው ሰላም ዋልክ እንዴት መነጋገር እንኳን ቀርቷል እኮ። እቤት ሚስት እንደዚህ እንደማይኖር ተስፋ አደርጋለሁ። ተከታታይ የቱርክ ፊልሞችን ሚስት ለብቻዋ ታያለች፣ አባት ደግሞ ለብቻው በኢሳትን እስኪ ክፈችልኝ ደግሞ አትዩ እያልኩ ባታዩ ጥሩ ነው። ካያችሁ መርጣችሁ እንደው ደህና ነገር ይሄ ማያናድድ ማያበሳጭ ተስፋ ማያስቆርጥ እንደዚህ አይነት ነገር እንጂ ምንድነው አይምሯችሁን stress ውስጥ እኮ የገባ ነው እኮ። ለዚህ ነው ይልቅ ጸሎት ጸልዩ። ልጅ ደግሞ game ይዞ ይጫወታል። ታዲያ መቼ ነው የሚተዋወቁት እነዚህ ባልና ሚስት? ይነጋገራሉ ቤት ውስጥ? እዛ አሜሪካን እንዳለው እኮ ሊሆን ነው። አንድ ወዳጃችን እኔና ሚስት የምንገናኘው አለ ኮሪደር ላይ ነው አለ። እሷ ሰርታ ስትገባ እኔ ለስራ ስወጣ hi hi እንባባላለን አለ ኮሪደር ላይ። አባት ኢሳት ላይ ወይ መረጃ ቲዩብ ላይ፣ እናት ቱርክ ላይ፣ baby game ላይ። እነዚህ ልጆች አሁን ወደፊት ቤተሰብ ቤተሰብ ይሆናል፣ ይተዋወቃል። ሚስት አሁን ትቶ ይሄ ባሌ ጥርሱ እንደዚህ ነበር እንዲህ አትልም ከረምረም ብላ በልኩ በሽታ ወጣቶች ሱስ ሆኖብናል። ቁጭ ብለን እሱን እየበላን እሱን እየጠጣን እሱን መተኛት ሁሉ እንቅልፍ ያጣ ህዝብ ሁሉ እኮ chat ሲያደርግ ቅዳሴ እየተቀደሰ ከኋላ ሄድና ማታ ያልጨረሰውን chat ያደርጋል። ጸበል ለመጠጣት እንኳን ጊዜ ያጣ፣ እያስቀደሰ እሱ ላይ፣ እየተሰበከ እሱ ላይ ተር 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 ያደርገዋል። የኔ ፌስቡክ ተር ተር ምንም መረጋጋት እንዲያጣ፣ ቀልቡን እንዲነሳው፣ በዚህ በዚህ እንዲወጠር፣ ከዛስ ወሬኛ እንዲሆን፣ ይቅርታ ለቋንቋዬ፣ ወሬ። ይኸው በአንድ ስልክ ጥሪ፣ በአንድ የትዊተር ስንት ሰው እንደሞተብን አታውቁም? እዚህ ምድር ላይ አታውቁም? ተጠቂዎች አይደለን ሁላችን? ቡድንተኝነትን፣ ዘረኝነትን፣ መጠላላትን፣ መገፋፋትን ይሄን አቅብም የሚመራው የለው፣ የሚቆጣጠረው የለው፣ ሳንሱር የሚያደርገው የለው። የጥላቻ ዘመቻ የሚደረግበት ይሄንን ተዉት። የሚጠቅም የሚጠቅም ነገር ብቻ፣ የሚያንጽ የሚያንጽ ብቻ።
ከቪዲዮ ተመልሰናል። እንግዲህ ውድ ቤተሰቦቼ ለመምህር ኢዮብ በእውነት ከልብ በድጋሚ ቃሎት ያሰማልን። የተናገሩት እንግዲህ የሁላችንንም ሕይወት ነው። አብዛኞቻችን የምናሳልፈው ያልሆኑ ያልሆኑ ነገሮችን በማየት ነው። እናም እሱን ነገር ቀንሰን ቁም ነገር የሚጠቅመንን በህይወታችን የሚጠቅመንን ያስተምሩናል የምንላቸውን ብቻ እንድንመለከት እንግዲህ ኦርቶዶክሳውያን የማይጠቅማችሁን አትመልከቱ በሚል ርዕስ እንግዲህ አንስተው መክረውናል። ለመምህራችን በድጋሚ ቃሎት ያሰማልን። እንግዲህ ካሁን በኋላ በቪዲዮ መጨረሻ ላይ እንግዲህ ጠቃሚ ጠቃሚ ምክሮችን አስቀምጥላችኋለሁ ማለት ነው። እናም እስከ ቪዲዮ መጨረሻ የምታዩ ከሆነ ከነዚህ ነገር ተጠቃሚ መሆን ትችላላችሁ ማለት ነው። ግን ቪዲዮ እስከ መጨረሻው የማታዩ ከሆነ ያመልጣችኋል ማለት ነው። እናም ውድ ቤተሰቦቼ ለዛሬ ያዝኳቸው ቪዲዮዎች እኚህ ነበሩ። እናም ቪዲዮዎቹን እንደወደዳችሁት ሀሳብም እንደጨበጣችሁበት ምንም ጥርጥር የለኝም። እናም ይህንን ቪዲዮ like ማድረጋችሁን እንዳትረሱ። እናም ውድ ቤተሰቦቼ ለዚህ የ YouTube channel አዲስ የሆናችሁ፣ ዛሬ አዲስ የመጣችሁ እንግዲህ subscribe ማድረጋችሁን እንዳትረሱ። እናም like እያደረጋችሁ እኔን ማበረታት ትችላላችሁ። እናም በቪዲዮዎቹ ላይ ያላችሁን ማንኛውንም አስተያየት በ comment ስፍራ ላይ አስቀምጡልኝ። እናም ለዛሬ የነበሩን ቪዲዮዎች እኚህ ነበሩ። እስከ ቪዲዮ ፍጻሜ የተከታተላችሁኝ ስለተከታተላችሁኝ አመሰግናለሁ። እንዲሁም ሌሎችም ስለተከታተላችሁኝ አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ። በሌላ በአዳዲስ ቪዲዮዎች እስከምንመለስ ድረስ ሰላም ቆዩልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ።